ቦታው በዓለማችን ቁልፍ ናቸው ከሚባሉ የመልክዓ ፖለቲካ አካባቢዎች ውስጥ በግንባር ቀደምትነት ይጠቀሳል። አትላንቲክ፣ ህንድና ፓሲፊክ ውቅያኖሶችን ማገናኘቱ የስፍራው ትልቁ በረከት ሲሆን በዚህ ስፍራ 70 ቢሊዮን ዶላር የሚያወጣ የዓለም ንግድ ይቀላጠፍበታል። በአካባቢው የስዊዝ ቦይ መከፈትም በአውሮፓና እስያ መካከል የጉዞ ጊዜን በ3/4 የቀነሰ ሲሆን 70% የሚሆነው የዓለማችን ነዳጅም በዚሁ ቀጠና ይተላለፋል። ከህንድ ውቅያኖስ ወደ ቀይ ባህር መግቢያ በር የሆነውን የባብል አልመንደብ የባህር ወሽመጥ ለመቆጣጠር አምስቱም የጸጥታው ምክር ቤት አባል ሀገራት በአካባቢው የጦር ሰፈርን ገንብተውበታል። ከዚህ ባለፈም መካከለኛ መጠን ያላቸው የኃይል ተገዳዳሪዎችም በቀጠናው ላይ ያላቸው ተጽዕኖ ከፍ ያለ ሲሆን ቱርክ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ኳታር በአካባቢው አይናቸውን ከጣሉ ሰነባብተዋል። ይህ ስፍራ የምስራቅ አፍሪካ ቀጠና ነው። በኢኮኖሚም ሆነ በወታደራዊ አቅማቸው የፈረጠሙ የሀያላን ሀገራት አይኖች ባረፉበት በዚህ ቀጠና ያሉ ሀገራት በሚፈለገው ደረጃ ሳይተባበሩ ተለያይተው ዘመናት ተሻግረዋል። በተለይም እንደ ሁሉም የአፍሪካ ሀገራት በቀጠናው ሀገራት በመካከላቸው ጠንካራ መሰረተ ልማቶችን ያልዘረጉ በመሆናቸው የኢኮኖሚ መስተጋብራቸው ዝቅተኛ እንዲሆን አድርጎታል። ከቅርብ ጊዜያት ወዲህ ግን የቀጠናው ሀገራት በአፍሪካ ቀንድ ሰላምና መረጋጋት እንዲኖርና በመካከላቸውም ኢኮኖሚ ውህደት እንዲፈጠር አበክረው እየሰሩ ይገኛሉ። በዚህም በቀጠናው ላይ የበዙ የኢኮኖሚ ትሩፋቶች እንዲመዘግቡና በግጭት ውስጥ የነበሩ ኃይሎች ወደ ድርድርና ሰላም እንዲገቡ አድርገዋል። በቀጠናው ሰላምና ጸጥታን ለማረጋገጥ በምስራቅ አፍሪካ በይነ መንግስታት ኢጋድ በኩል የደቡብ ሱዳን ኃይሎች የሰላም ስምምነት እንዲፈርሙ ከማድረግ ጀምሮ በባህር ድንበር ውዝግብ ውስጥ የነበሩት ኬንያና ሶማሊያም ችግሩን ለመፍታት ንግግርን እንዲያስቀድሙ የቀጠናው ሀገራት በኢጋድ ጥላ ስር በስፋት ሰርተዋል። እንዳለመታደል ሆኖ ዛሬም በፖለቲካዊ ቀውስ ውስጥ ብትሆንም ሱዳን የረጅም ዘመነ መሪዋ ኦመር ሐሰን አልበሽር ከስልጣን መወገድ ጋር በተያያዘ አጋጥሟት የነበረውን ፖለቲካዊ ችግር በሀገሪቱ የሚገኙ የፖለቲካ ኃይሎች ራሳቸው እንዲፈቱት በማድረግ በኩል ኢጋድ የበኩሉን ሚና ተወጥቷል። በሌላ በኩልም በቀጠናው የተጠናከረ ኢኮኖሚያዊ ውህደት እንዲፈጠር በትኩረት እየተሰራ ይገኛል። ለዚህም የአፍሪካ አንድነት የፓን አፍሪካኒዝም እናት የሆነችው ኢትዮጵያ የቀጠናውን ሀገራት በማስተባበር ላይ ትገኛለች። ለዚህም የኢትዮጵያ መንግስት በቀይ ባህር ላይ አብሮ የመበልጸግ ስራዎችን እየከወነ ሲሆን በተለይ በኢትዮጵያ፣ ኤርትራና ሶማሊያ መካከል የተፈጠረው ግንኙነት ከህንድ ውቅያኖስ እስከ ቀይ ባህር ያለውን ቀጠና በጋራ በማልማትና በመጠቀም ብልጽግናቸውን ለማረጋገጥ ተስፋ ተጥሎበታል። በሌላ በኩልም በኢትዮጵያ፣ በኬንያና በደቡብ ሱዳን የተጀመረው ቀጠናዊ የጋራ ግዙፍ የመሰረተ ልማት ግንባታ ፕሮጀክት ውጤት ማሳየት ጀምሯል። በ25 ቢሊዮን ዶላር ወጪ እየተገነባ ያለው ይህ ፕሮጀክት ከኬንያ ላሙ ወደብ ተነስቶ ሶስት ሀገራት በኢኮኖሚ የሚያስተሳስር ሲሆን የአፍሪካ ህብረት በ2063 የተዋሃደችና የበለጸገች አፍሪካን እውን ለማድረግ የያዘው እቅድ እንዲሳካም የራሱን ጡብ ያስቀምጣል። ፕሮጀክቱ ከባቡር እስከ አየር ትራንስፖርት፣ ከነዳጅ ማስተላለፊያ መስመር እስከ የጋራ ወደብ ግንባታን ሰፊ ትልምን የያዘ ነው። ይህ ፕሮጀክትም የምስራቅ አፍሪካ የንግድ ትስስርን በማቀላጠፍ በአፍሪካ በስፋት ባልተለመደ መልኩ የጋራ ኢኮኖሚያዊ እድገትን ያመጣል ተብሎ ተስፋ ተጥሎበታል። ይህ ሁሉ የጋራ ጥረት ተደማምሮም በምስራቅ አፍሪካ ሀገራት መካከል በቀጣይ የሚጠበቀው ኢኮኖሚያዊ ትብብርና ውህደት በአፍሪካውያን መካከል 18% ያልተሻገረውን የእርስ በእርስ ግብይት ከፍ በማድረግ የአፍሪካ ህብረት በ2063 ያስቀመጠውን እቅድ በማሳካት ረገድ ሚናው የጎላ እንደሆነ ይታመናል።